የ Global Startup Awards አካል የሆነው የኢትዮጵያ Startup Awards መክፈቻ መርሃ ግብር ተካሂዷል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በመክፈቻ መርሃ ግብሩ ላይ ኢትዮጵያን ወደ ተሻለ ምዕራፍ የሚያሸጋግሩ የልማት ስራዎች እየተከናወኑ መሆኑን ተናግረዋል። በዓለም አቀፍ ደረጃ በኢኖቬሽንና ቴክኖሎጂ የላቁ ሀገራት በሁሉም መስክ ተጽዕኖ ፈጣሪ መሆናቸውን ጠቅሰው ኢትዮጵያም ይህንን በመገንዘብ ለስታርታፕ ትኩረት ሰጥታ እየሰራች መሆኑን ተናግረዋል።
ሀገራት ከኢኮኖሚ መሪነት በዘለለ በቴክኖሎጂ፣ በኢኖቬሽን እንዲሁም በፖለቲካ ጭምር መሪና ተጽዕኖ ፈጣሪ እንዲሆኑ እያስቻላቸውም ይገኛል። Startup ን እየተጠቀሙ ያሉ ሀገሮች ከ GDP ያቸው፣ ከኢኮኖሚ እድገታቸው ምን ያህል እድገት እያሳዩ እንደመጡ አይተናል። ስለሆነም የኢትዮጵያ መንግስት ለስታርታፖች ልማት እና እንክብካቤ እንዲሁም ደግሞ በስታርታፖች የሚገኘውን የወደፊት ትርፋት ለመጠቀም የሚያስችል ስራ ለመስራት ቁርጠኝነቱን በዚህ አጋጣሚ ለመግለጽ እወዳለሁ።
መንግስት ለስታርታፕ ሁለንተናዊ እድገት የፖሊሲ እርምጃዎችንና በተቋማት ቅንጅት የሚተገበሩ ኢኒሼቲቮችን ይፋ ማድረጉንም ጠቁመዋል። ለስታርታፖች ምቹ ምህዳር የሚፈጥሩ የተለያዩ የፖሊሲ ውሳኔዎች ይፋ መሆናቸውንም ጨምረው ገልጸዋል። በመሆኑም የወጣቶችን እምቅ አቅም በመጠቀም በዓለም ተጽዕኖ የሚፈጥሩ ስታርታፖችን ለመፍጠር በቅንጅት መስራት ይገባል ብለዋል።
በአሁኑ ሰዓት መንግስት የስታርታፕ ስነ ምህዳር ልማትን ለማጎልበት የተለያዩ ስራዎችን በቁርጠኝነት እየሰራ ይገኛል። ለዚህም ከአንድ ወር በፊት በጠቅላይ ሚኒስትር ጽህፈት ቤት አስተባባሪነት የተዘጋጀውና ለአንድ ወር የቆየው የስታርታፕ ኢትዮጵያ ኩነት አንዱ ማሳያ ነው። በዚህ ኩነት የተለያዩ የስነ ምህዳር ተዋናዮች ተሳታፊ የሆኑ ሲሆን ከ300 በላይ ስታርታፖች ስራቸውን በኤግዚቢሽን መልክ አቅርበዋል። በኤግዚቢሽኑ የተስተዋሉ ሰፊ የልምድ ልውውጦች እና ትውውቆች በተጨማሪ የተለያዩ ይዘት ያላቸው ፓናሎች፣ ስልጠናዎች፣ ውድድሮች እና ውይይቶች ተከናውነዋል። ይህም ኩነት መንግስት የዚህን ዘርፍ የጎላ ሚና ከመገንዘብም ባለፈ ለዘርፉ እድገት ማነቆ የነበሩ ችግሮችን ለመፍታት ተጨባጭ የሆኑ የፖሊሲ ሪፎርም አቅጣጫዎችንም ውሳኔ የሰጠበት ነበር።
የኢትዮጵያ ወጣቶች በጎ ሀሳብና ጉልበት ለሀገር የወደፊት እጣ ፈንታ ወሳኝ መሆኑንም አስረድተዋል። በ Startup Awards አሸናፊ የሚሆኑ ተወዳዳሪዎችም በቀጣይ ኢትዮጵያን በመወከል በመስኩ በሚደረጉ አህጉር አቀፍና ዓለም አቀፍ ውድድሮች ላይ እንደሚሳተፉም ነው ያነሱት።
በሚቀጥሉት 2 ቀናትም በዚህ ዓለም አቀፍ ውድድር ላይ ተሳትፈው በመጀመሪያው ዙር የተመረጡ የኢትዮጵያ ስታርታፖች ሀሳባቸውን ለዳኞች በማቅረብ 68 ምርጥ ተወዳዳሪዎች ተለይተው የሚሸለሙ ይሆናል። በቀጣይም አሸናፊዎቹ እዚሁ ሀገራችን ኢትዮጵያ ጥቅምት 2017 ዓ.ም በሚደረገው የመላው አፍሪካ የስታርታፕ ውድድር እንዲሁም በመጨረሻ በቱርክ ኢስታንቡል በሚደረገው ዓለም አቀፍ የስታርታፕ ውድድር ላይ ይሳተፋሉ።
የስራና ክህሎት ሚኒስትር ሙፈሪያት ካሚል በበኩላቸው መንግስት እውቀትንና ችግር ፈቺ ፈጠራን መሰረት ያደረገ ኢኮኖሚ መገንባት ላይ ልዩ ትኩረት ሰጥቶ እየሰራ መሆኑን ጠቁመዋል።
አጠቃላይ እንደ ሀገር ከያዝነው አቅጣጫ አኳያ ኢትዮጵያ መገንባት የምትፈልገው ፈጠራና እውቀት መር የሆነ ኢኮኖሚ ነው። እንደሱ ማድረግ ስንችል ነው ሁለንተናዊ ብልጽግና የምናረጋግጠው የሚል aspiration ነው መንግስት ወይም ፍላጎት ውጥን ይዞ ነው ወደ ተግባር የገባው። ይህንን ለማሳካት ደግሞ በአንድ በኩል የ entrepreneurial የሆነ ባህል፣ ፈጠራ ላይ የተመሰረተ ችግር ፈቺነትን ተግባራዊ የማድረግ ጉዳይ የምርጫ ጉዳይ አይደለም።